ጤና ይስጥልን፣ ጤና ይስጥልን አድማጮች፣ እንደምን አላችሁ? እንደምን ቆያችሁ? ይህ አዲስ ኃይል ነው። ዛሬ ለመጀመሪያ ጊዜ በሚባል ደረጃ በቪዲዮ ብቅ ለማለት የፈለግኩት በአንድ ምክንያት ነው። ይኸውም ሳይማር ያስተማረኝ ያሳደገኝ ታላቁ የሀዲያ ሕዝብ በማዕከላዊት ኢትዮጵያ ክልል መናገሻ ሆሳዕና ከተማ በትላንትናው ዕለት ባካሄደው ታላቅ የአንድነትና የልማት ኮንፈረንስ ከህዝቡ ጋር የተሰማኝን ደስታ ለመግለጽ ነው። ይህንን ላስተባበሩ፣ ለመሩ ለሁሉም አካላት ምስጋናዬን በቅድሚያ እያቀረብኩ አንዳንድ ሀሳቦችን ለማጋራት ስለፈለግኩ ነው። ይኸውም በመጀመሪያ ደረጃ ይህ ጅማሮ ከስር መሰረት ጀምሮ የተነሳ በመሆኑ ከተለያዩ የማህበራዊ መሰረቶች ጋር በመወያየት ነገሩን በማብሰል ለዚህ ታላቅ የማሳረጊያ መርሃ ግብር በመድረሱ ትልቅ ደስታ የሚሰማኝ መሆኑን ለመግለጽ እና ከዚህ በኋላ ደግሞ ምን መደረግ አለበት የሚለውን ሀሳብ እና አስተያየት ለማንሸራሸር ስለፈለግኩ ነው። ይህንን የምትወዱ ከሆነ ይህንን ለሌሎች እንዲደርስ share በማድረግ፣ comment በማድረግ ሀሳቡን ለውይይት እንዲበቃ፣ እንዲንሸራሸር እንድታደርጉ በአክብሮት እየጠየቅኩኝ ከዚህ በኋላ መደረግ ያለባቸውን ቢያንስ ሶስት ዋና ዋና የምላቸውን ነጥቦች ለማንሳት ነው የምሞክረው። አድማጭ ተመልካቾቻችን፣ እንደሚታወቀው የሀዲያ ህዝብ እንደ ሌሎች ህዝቦች ታላቅ ህዝብ የሆነ፣ በ13ኛው ክፍለ ዘመን ጀምሮ የራሱ የሆነ ኪንግደም የነበረው ታላቅ ህዝብ፣ ሩሩህ ህዝብ፣ አቃፊ ህዝብ፣ ልማት ወዳድ፣ ሰላም ወዳድ ህዝብ መሆኑን መላው የኢትዮጵያ ህዝብ የሚመሰክረው ሀቅ ነው። የኢትዮጵያ ህዝብ ማለት የተሰናሰነ፣ የተዋደደ፣ የተጋመደ እንደሆነ የሚታወቅ ነው። የሀዲያ ህዝብም በተለይ በሆሳዕና ከተማ በማዕከላዊ ኢትዮጵያ መናገሻ ያሉ ህዝቦች ተዋደውና ተፈቃቅረው ያለምንም ልዩነት የሚኖሩበት ትልቅ የፍቅር ከተማ መሆኑ ይታወቃል። ስለዚህ ይህንን ደግሞ አቃፊ ህዝብ አንድ የሚያደርጉ ሀሳብን ያንሸራሸሩና ያራመዱ ለዚህ ታላቅ የአንድነትና የልማት ኮንፈረንስ መድረክ ማሳረጊያ ያበቁ ሰዎች ሊመሰገኑ ይገባል ያልኩበትም ምክንያት ይሄ ነው። እንደሚታወቀው ከሀገራችን የፖለቲካ ስርዓት ጋር ተያይዞ ሀገራችን ላይ ያለው የፖለቲካ ስርዓት እንግዲህ ሰዎች በማንነታቸው፣ ሰዎች በተለያዩ ማንነታቸው፣ በሃይማኖታዊ፣ በጎሳዊ፣ በተለያዩ ማህበራዊ፣ በስፖርት ሳይቀር ነው። በአሁን አሁን ደግሞ ምናልባት በስርዓተ ጾታ ሳይቀር አንድ እየሆኑ፣ እየተባበሩ፣ ኃይላቸውን እያጠናከሩ ያሉበት ዘመን እንደሆነ ይታወቃል። ይሄ የሚነቀፍ ነገር አይደለም። ሰዎች ማንነታቸውን ማክበር ጠባብ ሊያስብላቸው አይችልም። ሰዎች ማንነታቸውን ማክበር አለባቸው። የሌሎችንም ማንነት እስካልጣሱ ድረስ ይህ ጠባብነት ሊባል አይችልም። ሀገርንም ያለማል እንጂ ሊያፈርስ አይችልም። ስለዛ የኢትዮጵያ ሕዝብ በየትኛውም አቅጣጫ ያለ አንድነቱን ማጠናከር በጣም ወሳኝ ሆኖ ሳለ የተለያዩ ልዩ ልዩ ማንነቶችም ደግሞ መከበር እንዳለባቸው በተለያየ አጋጣሚ ካገኘነው ንባብም ልምድና ተሞክሮም ለመረዳት ችለናል። ወደ ዋና ወደ መጣሁበት ሀሳብ ስመጣ ያው እንደሚታወቀው ሀዲዮማ የሚባል ጽንሰ ሀሳብ አለ። ይህ ሀዲዮማ የሚባል ጽንሰ ሀሳብ በትይዩ ሊተያይ የሚችለው ኦሮሙማ ከሚለው ሀሳብ ጋር ሊሆን ይችላል። ስለዛ ይህንን የሀዲዮማ አስተሳሰብ ማብሰልና ማሰላሰል ለታላቅ ድልና ስኬት ሊያበቃ በሚችል ሁኔታ፣ የኢትዮጵያን አንድነትና ሰላም ብልጽግና ሊያረጋግጥ በሚችል ሁኔታ መስራት ተገቢ ስለሆነ በሀዲያማ ጉዳይ ላይ በአንደኛነት ዋና ሀሳብ አድርገን የምናነሳው ነው። ሀዲዮማ መጠናከር አለበት። ሀዲዮማ ዘመኑን በሚመጥን፣ በዚህ በዲጂታል ዘመን ባለው አስተሳሰብ በሚመጥን ልክ፣ ሀዲዮማ ሳይንሳዊ በሆነ ልክ፣ ሳይንሳዊ ስል በነገራችን ላይ ይሄ ላብራቶሪ እንደሚሰራ 1 ሲደመር 1 አይነት ነገር አይደለም። ይህ Human science ን መሰረት ባደረገ መልኩ ተጠንቶ በደንብ መብሰል ያለበትና መጠናከር ያለበት፣ ሰዎች በዚህ እውቀታቸው አድጎ ትልቅ ደረጃ ሊያደርሱ የሚችሉ፣ ትውልድን ሊያሻግሩ የሚችሉ ዜጎችን ማፍራት በሚችል ሁኔታ ጽንሰ ሀሳቡ መገንባት እንዳለበት ይሰማኛል። ይህንን በውይይት ማዳበር ይቻላል። በዚህ ጉዳይ ላይ ጥልቅ የሆነ አመለካከትና አስተሳሰብ ያላችሁ ሰዎች ነገሩን ለውይይት በማብቃት ትልቅ ደረጃ ማድረስ ይቻላል። አንደኛው ሀሳቤ እንግዲህ ሀዲዮማን በወቅቱ በዲጂታል ዘመን በሚመጥነው ልክ ሳይንሳዊ በሆነ መንገድ፣ በተለይም በ human science መሰረት ባደረገ መንገድ አስፍቶ አልምቶ ለሀገርና ለሕዝብ ጥቅም ላይ እንዲውል ማድረግ በጣም ወሳኝ ነው ለማለት ነው። ይሄ በሀገር ደረጃ የሚታይ ሀሳብ ሲሆን፣ በሁለተኛነት ማንሳት የምፈልገው ደግሞ በዞን ደረጃ ማለት ነው። በዞን ደረጃ ማለት ነው። ዞኑ ላይ ያሉ የተለያዩ የመሰረተ ልማቶች በአፋጣኝ ማደግና ህዝቡን ተጠቃሚ ማድረግ አለባቸው። የህዝቡ ጥያቄዎች አሉ። ለዘመናት ሲነሱ የቆዩ የመሰረተ ልማት ጥያቄዎች አሉ። የመንገድ ጥያቄዎች አሉ። የአውሮፕላን ማረፊያ ጥያቄዎች አሉ። የፋብሪካ ጥያቄዎች አሉ። ሌሎች የተለያዩ የማህበራዊ ተቋማት አገልግሎት ጥራትና ብዛት ላይ ህዝቡ የሚያነሳቸው ጥያቄዎች አሉ። እነዚህን በአስቸኳይ ምላሽ መስጠት ወይም እንዲሰጥ አስፈላጊውን ሁሉ ድጋፍና ትብብር ማድረግ አስፈላጊ ነው። ከዚህ ጋር ተያይዞ በሀዲያ ዞን በአፋጣኝ ቢሰሩ የወደፊቱን የህዝቡን እጣ ፈንታ ይወስናሉ ብዬ የማስባቸው፣ አንደኛ ትልቅ library፣ ሀዲያ ዞን ውስጥ በሀገር ደረጃ ሊጠራ የሚችል ትልቅ ቤተ መጽሐፍት፣ ዘመኑን የሚመጥን ቤተ መጽሐፍት፣ ዲጂታል ዘመን ላይ ነው ያለነው እና ዘመኑን የሚመጥን ቤተ መጽሐፍት መገንባት አለበት ብዬ አስባለሁ። ሁለተኛ የአካዳሚ፣ አንደኛ የስፖርት አካዳሚ፣ ሁለተኛ የትምህርት አካዳሚ፣ እንደ ሊች ጎጎ አይነት ወይም ደግሞ ሊች ጎጎን በከፍተኛ ሁኔታ ማሳደግ ወይም ደግሞ ሌሎች ተጨማሪ አካዳሚዎችን፣ ትምህርት አካዳሚዎችን፣ የስፖርት አካዳሚዎችን ማስፋት ያስፈልጋል። የሀዲያን ባህል ማዕከል በሀዲያ ዞን ወይ ያለውን መጨረስ ወይ ሌላ ዘመኑን የሚመጥን ትልቅ የባህል ማዕከል መስራት ያስፈልጋል። ከዚህ ጋር ተያይዞ በአዲስ አበባ ያለው የሀዲያ ሕዝብ መንግስት የሰጠው ለባህል ማዕከል የተሰራው ቦታ እነዚህን ነገሮች ታሳቢ አድርጎ ትልቅ ነገር ማድረግ ይቻላል ማለት ነው። ሶስተኛ ደረጃ ማንሳት የምፈልገው ሀዲዮማን በሚመለከት በሀዲያ ዞንና አካባቢዋ የሚኖሩ ወንድምና እህት ህዝቦችን የሚያቅፍ፣ ሀዲያ ሆሳዕና ውስጥ የሚኖሩ ልዩ ልዩ ብሔረሰቦችን ማንነቶችን የሚያቅፍ፣ በተለያዩ ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ እንቅስቃሴዎች በንቃት የሚያሳትፍ የሀዲዮማ አስተሳሰብ፣ የሀዲዮማ የጥናት ቡድን፣ የሀዲዮማ የወጣት ቡድን ተቋቁሞ፣ የ think tank ቡድን ተቋቁሞ ይህንን የፍቅር፣ የአንድነት፣ የሰላም ጅማሮ ጫፍ ማድረስ ይችላል ማለት ነው። ይህ አዲስ ኃይል ነው። ስላደመጣችሁኝ፣ ስለተከታተላችሁኝ ከልብ አመሰግናለሁ። ሀሳቡን የወደዳችሁት ከሆነ ለሌሎች እንዲደርስ share፣ like፣ comment፣ subscribe በማድረግ እንድትተባበሩ በአክብሮት እጋብዛለሁ። ሰላም።